ያው እንግዲህ
ተመስገን ተመስገን። ባህር ዳር ውቢቷ ባህር ዳር ደርሰናል። ወደ በርሜል ቅዱስ ጊዮርጊስ ወደ ሰማዕቱ ደጅ ለመሄድ ዝግጅታችንን እንግዲህ ቅድሚያ ባህር ዳር ደርሰናል። ከባህር ዳር በኋላ ወደ ደለጎ እንሄዳለን ማለት ነው። እና እንግዲህ ጠዋት ነው ሰዓቱ። አካባቢው፣ አየሩ፣ ሰማዩ በጣም ውብ ነው፣ ክፍት ነው። እንግዲህ ባህር ዳርን ያላወቃችሁ የጣና ገዳማት መገኛ ናት ባህር ዳር። ጣና ገዳም ዘጌ እዚህ አካባቢ ነው። እዚህ ከጀርባችን ይገኛል። ሌላውም አዎ ወንቅሸት ቅዱስ ገብርኤልም ማየት ለምትፈልጉ እዚሁ አካባቢ ነው። አቡነ ሀራ ድንግል በተለይ ዛሬ ፍቃዱ ከሆነ ወደ ጻድቁ አቡነ ሀራ ድንግል ትናንት ጥቅምት 19 መሀል አዲስ አበባ ነበርንና ጣፎ አካባቢ የሚገኘው ስለ አቡነ ሀራ ድንግል እያስተዋወቅን ነበር ከወንድማችን ተስፍሽ ጋር፣ ተስፋዬ ጋር። ዛሬ ደግሞ ባህር ዳር የሚገኘው ዋናው ገዳማቸው ፍቃዱ ከሆነ ደጃቸው ላይ እንረገጣለን። አዎ ሚሊኒየም አዳራሽ ጥቅምት 24 እንዳትቀሩ እያልን ነበር እና ስለዚህ አሁንም እንዳትቀሩ እያልናችሁ እኛ ግን ወደ ዋናው ገዳም ሄደን ደግሞ ከአባቶች በረከት እንቀበላለን። ሰላም። 7 ሰዓት ነው የሚገባው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አምላከ አቡነ ሀራ ድንግል የተመሰገነ ይሁን። በጻድቁ በአቡነ ሀራ ድንግል ገዳም እንገኛለን። እነዚህ መንትዮቹ ቤተክርስቲያን የእመቤታችን የቅድስት ኪዳነ ምሕረት እና የአቡነ ሀራ ድንግል መታሰቢያ ጽላት ያለባቸው ናቸው። እንግዲህ ያው ጸበሉ ከእውነት ዛሬ አሁን ከጸበል ቆይተን ወጥተን ነው እና በቀስተ ደመና ተከበን ነው የተጠመቅነው። ይህን እንድናይ ከአዲስ አበባ ሰሞኑን ደግሞ ጥቅምት 19 የጻድቁን ልደት ለማክበር አዲስ አበባ በሚገኘው አቡነ ሀራ ድንግል ቤተክርስቲያን ነበር። ዛሬ ደግሞ ዋና የመቃብራቸው ቦታ እምነቱ ቢዛቅ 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 የማያልቀው ቦታ እንገኛለን። በዚህም በረከት አግኝተን ተሳልመን እግዚአብሔር እንግዲህ ፍቃዱ ከሆነ ደግሞ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ለመሄድ ዝግጅት እያደረግን እንገኛለን። ከእውነት ብዙ እንናገር ነበር፣ ግን ከአሁን በፊት በዚሁ በገዳሙ ተገኝቼ ስላስተላለፍ ምንም ምለው ነገር የለም። ዳሩ ግን አንድ ነገር ልንገራችሁ። ሰሞኑን ጥቅምት 24 አቡነ ሀራ ድንግል የገዳማቸው ላይ የተወረሱ ማለት ገበሬ የወሰደባቸውን ርስት ለማስመለስ በአዲስ አበባ አዎ ታላቅ ሚሊኒየም አዳራሽ ታላቅ ጉባኤ እየተደረገ ነው ያለው እና በዚህም ሰሞኑን በአዲስ አበባ ላይ ተገኝተን በተለይ ከምንወደው ወንድማችን ተስፍሽ ጋር በቦታው ተገኝተን መልእክት አስተላልፈናል። እንዲሁም ደግሞ የገዳሙ አፈ መምህርም በዛው አዲስ አበባ ይገኛሉ። በተለይ ጥቅምት 24 ሊቃነ ጳጳሳት ሁሉ ተገኝተው በቦታው ታላቅ ጉባኤ ይደረጋል እና ስለዚህ ዋናው እዚህ ገዳም ያሉ ገበሬ የወሰደባቸውን ርስት እንግዲህ የአባቶችን ርስት እሰጥ ዘንድ ይህን ስንፍና ከዚህ ከኔ ያርቅ አይደል ያለ ቅዱስ ናቡቴ። ስለዚህ ገዳሙ ብዙ መተዳደሪያ ልማት ማስፋፋት የሚችሉ ቦታዎች ነበሩት። እርሱ ግን በገበሬዎች እነርሱ ግን በገበሬዎች ስለተያዘ ለማስመለስ እየተሞከረ ነው ያለው። ስለዚህ በዛ የገቢ ማሰባሰቢያ ተብሎ በሚሊኒየም አዳራሽ ስለሚደረግ በቦታው ተገኝታችሁ አንድ 50 ሎሚ ለአንድ ሰው ሸክሙ ነው። 50 ሎሚ ለ50 ሰው ግን ጌጥ ነው ይባላል እና አንዳንድ ሰው ሆኖ ሲካፈሉ፣ ስለዚህ አንድ ብርም ቢሆን ለገዳሙ መርዳት ተገቢ ነው እና በቦታው ሄዳችሁ ሚሊኒየም አዳራሽ ላይ ተገኝታችሁ ከአባቶች ጋር ተገናኝታችሁ እንድታግዙ እናስተላልፋለን። ጥቅምት 24 መቼ ነው? ፊታችን እሁድ ማለት ነው። ዛሬ ጥቅምት 21 ነውና ማለት ነው። እና እመቤታችን እንግዲህ ደግሞ በረከቷ ቃል ኪዳኗ መታሰቢያ ነው ዛሬ። በረከቷ ትድረሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አልነካኋትም፣ ነካ አትቀይር።